የዓለም ሕግ ነው። ሰው ያጣል ያገኛል። የወደቀው ቆሞ የቆመውም ወድቆ ምናልባት ይገኛል። ዘውትር አንድ አይሆንም ሕይወት ገጽ መልኳ፣ ብትመርም ብትጣፍጥ ይቻለም እንደሆን አታልፍም ከልኳ። አትሸበር ልቤ፣ አትሸነፍ ልቤ፣ ያላሰብከው ሆኖ መከራ ቢበዛ፣ የነበረ ሁሉ ቢተን እንደ ጤዛ፣ ቆፍጠን ጀነን በል አልፋ አሳልፈው፣ ያለፈ ክምር ነው የምድር አስቤዛ። በግራም ነፈሰ በቀኝም ነፈሰ ትዝታ ይሆናል የሁሉም ፍጻሜ። አልፎ ተቆጥሮ አይደል የሚባለው ዕድሜ። ደግሞም በዚች ዓለም ከዘላለም በቀር ዘላለም አንድ የለም ዘላለም የሚቀር። ያስከፋህም አልፎ በደስታ ይተካል፣ ደስ ያለህም አልፎ በሐዘን ይተካል። ነፍሴ መንፈሴ ሆይ አንድ ምክር አለኝ፣ በሁሉም ላይ አጽናው የልብህን ችካል። ሕይወት ተራራ፣ ገደል፣ ሰማይ፣ መሬት፣ ማግኘት፣ ማጣት፣ ጨለማ፣ ብርሃን፣ እኚህ ሁሉ ነገሮች ያሉበት በእናንተ የሚሆነው ይሄ ነው። ግን ያልፋል። ዘውድ አክሊሉ።
ከባድ ነው። በእግሩ የሚሄድ ወንድ ወንድ አይመስለኝም የሚል generation መጥቷል። አሁን እንደ ድሮ አትመልከቺ ሱፍ አትይ መኪና እኔም እገዛለሁ እድሌ ሲቃና ማለት አትችልም። ዛሬ ጨዋታው ከሯል። ተረጋግተህ መኖር አትችልም። አንዳንድ ሰው "Life is a journey, not a race" ሲል እሰማዋለሁ። ልክ ነህ፣ ህይወት journey ናት፣ vacation ግን አይደለችም። የወንድ ዓለም የጫንቃ ነው። ወንድ መሆን ቀሎ አያውቅም። አብዛኛው ነገር ያንተ ኃላፊነት ነው። ኑሮ አድካሚ ነው። ስለዚህ ጠንካራ መሆን አለብህ። ግቡ ፈርጣማ መሆን አይደለም። ፈርጣማ መሆን ከቻልክ ሁን፣ ግብ ግን አታድርገው። የምትፈረጥመው ለቲሸርት አይደለም፣ መከራን ለመሸከም ነው። መኖር ስላለብህ ነው። ጤነኛ ለመሆን ስፖርት መስራት ጥሩ ነው፣ ግብ ግን አይደለም። የጥንት ሰው ኑሮ አካላዊ እንቅስቃሴን ያካተተ ስለሆነ ቴስቶስትሮኑ ሁሌም ከፍ ያለ ነው። አንተ ቢሮ አድፍጠህ ነው የምትውለው። አብዛኛው ስራችን የአእምሮ ነው። መቀመጥ እናበዛለን። ስለዚህ መንቀሳቀስ ልመድ። Walk አይደለም፣ ስፖርት ስራ። ሰውነትህን ነቃ ነቃ አድርግ። ሌላው ደግሞ ምን መሰለ ወንድሜ፣ ችግር መጥፎ ነው። የግድ ሀብታም ሁን አልልህም፣ ድሃ ግን አትሁን። አለቃ ዘነብ ምን ይላሉ መሰለ? ድሃ ከመሆን ሀብታም መሆን ይሻላል። ለምን ቢሉ አይቸግርምና። ቀላል ነገር እንዳይመስልህ። በቃ ተፍ ተፍ በል፣ የሆነ ነገር ስራ፣ ሞክር። ስራ የለም ምን ልስራ ምናምን አትበለኝ። ሀገሩ ሁሉ ስራ ነው። ብር የትም አለ። ዓይንህን ግለጥ። ስራ መስራት እንደምናወራው ቀላል አይደለም፣ ግን ልፋለጥ ካልክ ሞልቷል። ወንድ የምትሆነው በስራ ነው፣ ኃላፊነት በመሸከም። አንተ መቆምህ በጣም አስፈላጊ ነው። ቤተሰብ፣ ሚስትህ፣ ልጅህ፣ ሀገርህ ያንተን እጅ ያሉ። ተስፋ የሚያስቆርጥ ሞልቷል። Avoid አድርገው። Negative ነገር አያስፈልግም። Hustle mentality ያላቸው ጓደኞች ፍጠር። ደግሞ ስትሰራ ንጹህ ነገር ስራ። የወንድነት መለኪያው እውነተኛነት ነው። ብር እንደሆነ ይገኛል። የማይጸጽትህን ነገር ብቻ ስራ። After all የምትኖረው የሚታወስ ስም ለመትከል ነው። ነገ ሰዎች ሲያስታውሱ የሚያመሰግኑበት ነገር ብቻ አድርግ። Authentic ወንድ ብዙ የለም። ሆነህ ከተገኘህ ማንም ሰው ያምናል። እንዳልኩህ ነው። ወንድነት የልፋት የወዝ ውጤት እንጂ ጾታ ብቻ አይደለም። ሰው ከአንተ ይጠብቅ እንጂ ከማንም አትጠብቅ። ወንድ ሰጪ provider ነው። አንተ ምን provide ታደርጋለህ ነው ጥያቄው። ያን ሰው ለመሆን መልፋት አለብህ። አንተ አጠገብ መሆን ትርጉም እንዳለው እንዲሰማቸው አድርግ። ተማር፣ አንብብ፣ ራስህን አብቃ። የተለያየ ነገር እወቅ፣ skillful ሁን። ደግሞ ደግሞ ጊዜህን አታባክን። በቃ ስታለቃቅስ አትኑር። የአንተ attention በጣም matter ያደርጋል። አብዛኛው ወንድ መናቅ ያለበት ማንነት ያለው ነው። ሴቶቹ ያንተን attention በቀላሉ ማግኘት የለባቸውም እኮ። በቃ አትዝረክረክ፣ ሰብሰብ በልና ጊዜህን ቁም ነገር ስራበት። ሰው በቴሌግራም ስንት ቢዝነስ ይሸቅላል፣ አንተ አሁንም በየጥጉ hi እያልክ ዕድሜህን አቃጥል። ቲክቶክ ስንት ነገር ይዛቅበታል፣ አንተ አሁንም ወንድ አሰዳቢዎች live ገብተው ሲሰዳደቡ ገብተህ ታዳምጣለህ አይደል? እና ከእንዳንተ አይነቱ ጋር ወንድ ተብሎ መጠራት የሚፈልግ አለ? በቃ ተነስ፣ ቆፍጠን በል። መጀመሪያ ራስህን አስተካክል፣ ከጊዜው ጋር ሂድ፣ ፋራ አትሁን፣ update አርግ። ከዛ ተፍ ተፍ በል፣ ወንዶች ጋር ዋል፣ ተማር፣ እደግ፣ አትቀመጥ። አንበሳው የአንበሳ ልጅ ሲተኛ አያምርበትም። ታዳኝ ከመሆን አዳኝ መሆን ይሻላል። ወንድ ካለመሆን ወንድ መሆን ደስ ይላል። ወንድ መሆን ግን ከባድ።
ስትሆን ማንም አይወድህም። ማንም ጓደኛ አያረግህም ከእናትህና ከፈጣሪ። ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ።
ስለዚህ ድህነትን በልጅነቴ በደንብ ስላየኋት ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለው። ድህነትን በጣም ነው የምጠላው። እውነት ነው የምነግርህ፣ በጣም ነው የምጠላው። እያወቅክ እንዳላዋቂ እንድትሆን ማንም አይሰማህማ፣ ማንም አያደምጥህም። አሁን እኮ ብር ሲኖር አዋቂም ሳትሆን እንደ አዋቂ ትታያለህ። ይሰሙሃል፣ ያዳምጡ።
ከሌለህ ማንም ዞር ብሎ አያይም። የምትወድህ ሴት አንተን ጠጋ ብላ በደንብ የምታከብርህ ዓላማ ካለህ ነው፣ ጠንካራ ከሆንክ ነው። እህቴ አንቺን ሰዎች የሚያከብሩሽ ቦታ የሚሰጡሽ ጠንካራ ከሆንሽ ነው፣ ዓላማ ካለሽ ነው። ዓላማ ከሌለ ማንም አይፈልግም። ማንም ዞር ብሎ አያይም። ማንም እንዲሁ ሊወድህ አይችልም። ፈጣሪ ብቻ ነው የሰው ልጅ እንዲሁ ሊወዱ የሚችል። ሰዎች የሆነ ጥንካሬህን የሆነ quality ህን ካላዩ አይወዱህም፣ ቦታ አይሰጡም። ዓላማ ያስፈልግሃል። አንድ በጣም የሚገርመኝ story አለ። ዓላማ ሲነሳ በጣም የሚገርመኝ ሀሳብ ስላለ ነው። ሰውየው ከስራው ሲወጣ ሁልጊዜ መንገድ ይርቅበታል እና ምን አደረገ መሰላችሁ? መንገዱን ለማሳጠር ሲል አቋራጭ መንገድ ላይ መሄድ ጀመረ። ማታ ከስራ ሲወጣ በዛች አቋራጭ መንገድ ይሄዳል። ሁሌ በዛች አቋራጭ መንገድ ሲሄድ የሆነ ቀን መሸበት እና ሳያውቀው መሽቷል። አደናቀፈውና ጉድጓድ ውስጥ ገባ። ጉድጓዱ ጥልቅ ነው፣ ሰፊ ነው። በቃ መሞከር ጀመረ ለመውጣት። እጁን እያወናጨፈ ቢጥር ቢጥር እያንሸራተተ ይጥለዋል። አልቻለም። ጭቃ ነው፣ በዛ ላይ ሰፊ ነው። ተስፋ ቆረጠ። እንዳይጮህ ሰው አያልፍም በዛ ጋር፣ አቋራጭ ነው፣ ማታ ነው። ቢያንስ ጠዋት ላይ ሰዎች ካለፉ ብሎ ተስፋ ቆርጦ ጥግ ላይ ቁጭ አለ። ሰፊ ነው ጉድጓዱ እንዳልኳችሁ። ቁጭ እንዳለ ትንሽ ሳይቆይ አንድ ሰካራም ጨርቅ ሆኗል እየተንገዳገደ መጣና እዛ ጉድጓድ ውስጥ ገባ። አሁን ይህ ሰውዬ በተራው ከጉድጓዱ ለመውጣት ሰካራሙ መሞከር ይጀምራል። ጨርቅ ሆኗል፣ አቅም የለውም እኮ። ያ ሰውዬ ደግሞ ጥግ ላይ ሆኖ እያየው ይስቃል። እንደው እኔ በጤና ያልወጣሁትን ተራራ፣ እኔ ያልወጣሁትን ይህን ጉድጓድ እሱ እንዴት አድርጎ ነው በዚህ በስካር መንፈሱ ሊወጣ የሚችለው ብሎ ያየዋል። ቁጭ ብሎ ይዝናናበታል። ሰካራሙ በሚችለው አቅም እጁን እያንጠራራ ይሞክራል፣ ይወድቃል፣ ይነሳል። ተስፋ ቆረጠ። ከዛ ይህ ሰውዬ ጥግ ላይ ቁጭ ብሏል እንዳልኳችሁ፣ በቃ ሄጄ ላጽናናው፣ አይዞህ ልበለው አለና ሄደና ከኋላው ነካ አደረገና አይዞህ ወንድሜ ጠዋት አብረን እንወጣለን ሲለው ሰካራሙ በድንጋጤ ያንን ጉድጓድ ዘሎ ወጣ። ምን ልላችሁ ነው? አንዳንድ ጊዜ አሁን ይህ ሰካራም አቅም የለውም፣ ሰክሯል። ግን ዘሎ እንዲወጣ ያደረገው የሆነ ዓላማ መጣበት። የመኖር ያለመኖር ጉዳይ ሆነ። Survival ከኋላው መጣለታ፣ የሆነ ነገር በሆንስ ብሎ ዘሎ ወጣ። በህይወታችን አንዳንድ ጊዜ አይታችሁ ከሆነ በጣም አስደንጋጭ ነገር ሲፈጠር፣ እናትህ ከታመመች፣ ሰርግ ከደረሰብህ፣ የምትወደው ሰው ሊያገባ ከሆነ ወይ ልትመረቅ ከሆነ በቃ ገንዘብ የምታገኝበት ህይወትን የምትቀይርበት ወይ አይጠፋም።
ላይ ምንም አይግረም። ለምንም እንደማይገርመኝ ታውቃለህ? በጣም በቃ ተወጥሮ ሰው አላኖር ያለ ሰው ተደብቆ ሲሄድ አይቻለሁ፣ ወርዶ አይቻለሁ። በጣም ሀብታም ሆኖ ወርዶ ወረደ ያልከው ተነስቶ አይቻለሁ። ዜሮ ያልከው የሆነ ቦታ ደርሶ ሰው ይመስልሃል እንጂ የጊዜ እንጂ የሰው ሀያል የለም።